ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት ባንቺ ላይ
ቅዱሳን ነቢያት በመንፈስ ቅዱስ ተቀኝተው ገና ከመወለዷ በፊት በብሉይ ኪዳን ነቢያቱ እመቤታችን ቅድስት ድንግል ማርያምን እንዴት እያሉ አመሰገኗት? በምን መልኩ አዩአት? ምንስ እያሉ በምሳሌ ገለጧት? ይህንን የሚያብራሩልን መጋቤ ብሉይ ዮሴፍ በላይ ይሆናሉ። ወደ እሳቸው እንሄዳለን።
እመቤታችን በነቢያት አገላለጽ እንዴት አዩዋት ነው ጥያቄው። እንግዲህ መቼም ያው ሁል ጊዜ የምለው ነገር አንድ ነገር አለ። 46ቱ መጻሕፍተ ብሉያት፣ 35ቱ ሐዲሳት፣ 8ቱ መጻሕፍተ ሊቃውንት፣ 3ቱ መጻሕፍተ መነኮሳት፣ የአራቱ ጉባኤ የሚባሉት ማለት ነው። ከዚያም አልፎ ድርሳናቱም ገድላቱም ሁሉም መጻሕፍት ሲመረመሩ በአጠቃላይ ማለት ነው እናታችን ድንግል ማርያምን ከክብሯ ጀምሮ እስከ ልዕልናዋ ድረስ፣ ንጽህናዋ፣ ቅድስናዋ ድረስ የማይገልጽ አንድም መጽሐፍ የለም። አንድም መጽሐፍ የለም። አገላለጹ ግን የተለያየ ሊሆን ይችላል። በሚስጥር የሚራቀቁ በሚስጥር የሚገልጿት ሊቃውንት አሉ። ቀጥታ ስሟን ጠርተው የገለጿት ሊቃውንት አሉ። በምሳሌም ደግሞ በብዙ ህብረ ምሳሌና በትንቢት የገለጿት ሊቃውንት አሉ። ስለዚህ ወደ ነቢያቱ ስንመጣ በእርግጥም እንዳልኳችሁ 46ቱ መጻሕፍተ ብሉያትን የብሉይ ኪዳን መጽሐፍ ስንመለከት በተለያየ ህብረ ምሳሌ ድንግል ማርያምን ያልገለጸ መጽሐፍ የለም። እንዳልኳችሁ አገላለጹ ሊለይ ይችላል። ቀጥታ ስሟን ባይጠሩም በግብሯ የገለጿት አሉ። እንዲሁም ደግሞ ለሷ ምንም እንኳን በዚህ ዓለም ላይ ያሉ ፍጡራን ለድንግል ማርያም ሙሉ በሙሉ ምሳሌ ሊሆኗት ባይችሉም ለሰው ለማስረዳት ያህል በምሳሌ የገለጿት አሉ። ቀጥታ ነቢይ እግዚአብሔር ኢሳይያስን እንደ ምሳሌ ብንመለከተው በትንቢተ ኢሳይያስ ምዕራፍ 7:14 ላይ ስትመለከቱ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች። አማኑኤል ማለትም እግዚአብሔር ከኛ ጋር ማለት ነው። ይሄንን የአንድምታ ሊቃውንት ከኛ ጋር ነው የሚለውን ከስጋችን ስጋ ከነፍሳችን ነፍስ ነስቶ ተዋህዶ አብሮን የሚኖር አምላክ ብለው ተርጉመውታል ሊቃውንት ማለት ነው። ስለዚህ ኢሳይያስ ቀጥታ ድንግል መሆኗን ንጽሕት መሆኗን የምትወልደው ደግሞ ሰማይና ምድርን የፈጠረ ዓለምን አለመኖር ወደ መኖር አምጥቶ የፈጠረ ዓለምን ፈጥሮ በካህሊነቱ ሁሉንም መግቦ አንድም ስነ ፍጥረት ሳይዘነጋ መግቦ በሕይወት እያመራ ይህን ሁሉ ዓለም ተቆጣጥሮ የሚኖር መሆኑን መግለጽ ነው። ይሄ በምሳሌ ሳይሆን በግብሯ ነው ድንግል ማርያምን የገለጻት። ድንግል መሆኗን፣ ንጽሕት መሆኗን፣ ቅድስት መሆኗን የሚወለደው ከሷ እግዚአብሔር አማኑኤል መሆኑን በግብሯ ገልጿታል ማለት ነው። ሌሎች በምሳሌ የገለጿት አባቶቻችን አሉ። ለምሳሌ ያህል ነቢይ እግዚአብሔር ቅዱስ ኤልያስን ስንመለከት በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 6 ጀምሮ ስታነቡ ነቢዩ ኤልያስ ድንግል ማርያምን ያየበት መንገድ አለ፣ በምሳሌ ማለት ነው። ኤልያስ በዚያ በመከራው ዘመን፣ ኤልያስ ጣዖት በሰፈነበት ዘመን፣ ኤልያስ ነገስታቱም ንግስታቱም ከዚያ አልፎ ደግሞ 850 ካህናት ነቢያት የእሱ ጓደኞች ሁሉ ተገደው ጣዖት ባመለኩበት ዘመን ብሞትም እንኳን በሕይወት ብኖርም ብሞትም የእግዚአብሔር ነኝና የሚመጣውን መከራ እቀበለዋለሁ እንጂ ፈጣሪን አልክደውም፣ ጣዖትም አላመልክም፣ ለጣዖትም መስዋዕት አላቀርብም ብሎ ፍርኩታ ለፍርኩታ ሸለቆ ለሸለቆ ለእግዚአብሔር ክብር ሲንከራተት የነበረው ነቢይ እግዚአብሔር ራሱ በመላኩ አማካኝነት እንዲያናገረው እንመለከታለን። ኤልያስ እንዳልኳችሁ ነቢይና ሐዋርያ እረፍት የለውም። እረፍት የለውም ስንል በጣም ብዙ ስራ አለበት። ስራው ምንድነው የሚለው ስንመለከተው ማረስ አይደለም፣ መቆፈር አይደለም፣ ስለ ስጋዊ ነገር መጨነቅ አይደለም። ጭንቀቱ ጧትም ማታም የእግዚአብሔርን ሕግ ማክበርና ማስከበር ነው። ከእግዚአብሔር ጋር መኖር ነውና ለዚህ ይወጣ ይወርድ ነበርና ደከመው ነው የሚለው። ምን አለው? ነቢዩ ሰው ነውና ደከመው። ወአዕረፈ ታሕተ ዕፀ ከርሜላ፣ ከዴዴሆ እንጨት ስር ነው፣ ከክትክታ ዛፍ ስር ይላሉ ሊቃውንት። ከእንጨት ስር እረፍት አደረገ። አንደኛ ደክሞታል፣ ሁለተኛ እርቦታል፣ ሶስተኛ ደግሞ እንቅልፉ መጥቷል፣ እረፍት አልነበረውምና። እነዚህ ሶስት ነገሮች ስለተደራረቡበት ነቢዩ ከእንጨት ስር ተኝቶ በነበረበት ሰዓት በመሶበ ወርቅ መና እንዲሁም ደግሞ በጽዋ የሚጠጣ ማይ ተቀምጦ ከትራስጌው ተቀምጦ ነበር ነው የሚለው። በዚህ ሰዓት የእግዚአብሔር መልአክ መጥቶ ተንሥእ ብላዕ እስመ ሩቅ ፍኖተከ፣ መንገድህ ሩቅ ነው ተነስና ብላ ይለዋል መልአኩ። ኤልያስ ተነስቶ ሲመለከት ምንድን ነው የምበላው? ምግብ ማን አዘጋጀልኝ? ከየት አግኝቼ? ወገን የለውም፣ እናት የለውም፣ ወንድም የለውም፣ እህት የለውም፣ ከሁሉ ተለይቶ ነው ያለውና ምን አግኝቼ ልበላ ነው ብሎ ተነስቶ ሲመለከት ምንም የለም። አሁንም መልሶ የእግዚአብሔር መልአክ ቀሰቀሰው። መጥቶ ተነሳና አየ። በሶስተኛው ግን ሲቀሰቅሰው መልአኩ ተነስቶ ሲመለከት ከትራስጌው ምን አገኘ ነው የሚለው? በመሶበ ወርቅ መና አገኘ ነው የሚለው። ከየት እንደሚመጣ እግዚአብሔር ነው የሚያውቀው። ውሃም አገኘ በጽዋ ይላል። ይህንንም በላና ጠጣ። አንድ ቀን በበላው ወሖረ በውእቱ እክል 40 መዓልተ ወ40 ሌሊተ ወቦአ ውስተ ፈለገ እግዚአብሔር ወመጽአ ሰረገላ ዘእሳት መሰጦ ለኤልያስ ብሔረ ሕያዋን። ያን አንድ ቀን በበላው ደግሞ ሳይበላ፣ አንድ ቀን በጠጣው ደግሞ ሳይጠጣ ረሃብና ጥም ተወግዶለት 40 መዓልት 40 ሌሊት ተጉዞ ወደ እግዚአብሔር ሀገር ሄደ ይላል። ወደ የት ሄደ? ወደ እግዚአብሔር ሀገር። የእግዚአብሔር ሀገር የት ነው? ሞት የሌለበት፣ እስካሁን ድረስ በሕይወት ይኖራል ኤልያስ ማለት ነው። አልሞተም ማለት ነው። ይሄ ብሔረ ሕያዋን በሕይወት የሚኖርበት ማለት እስከ ዕለተ ምጽአት እግዚአብሔር መጥቶ ዓለምን እስከሚያሳልፍ በሕይወት የሚኖርበት ዓለም ማለት ነው። ወደዚያ ሄደ፣ የእሳት ሰረገላ መጥቶ ወሰደው ነው። አሁን እዚህ ላይ ስንመለከተው መሶበ ወርቋ ማናት ሲባል ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ያቺ መሶበ ወርቅ በውስጧ ደግሞ የዓለምን ሁሉ ረሃብ ያስወገደ፣ የዓለምን ሁሉ ጥም ያስወገደ ያ ጽዋና ያ መሶቡና ጽዋው ከእግዚአብሔር የመጣ ሲሆን የድንግል ማርያም ምሳሌ ሲሆን በውስጡ ያለው ውሃና በውስጡ ያለው ደግሞ ያ እንጀራ የኤልያስን ረሃብ ያስወገደው እንጀራ የምን ምሳሌ ነው? የወልድ እግዚአብሔር ኢየሱስ ክርስቶስ ምሳሌ ነው ማለት ነው። እዚህ ላይ የአንድምታ ሊቃውንት ሲያነጻጽሩት ምን አሉ? የኤልያስ መሶብ ያስገኘችው እንጀራ ይላሉ የ40 ቀን ረሃብን ያስወገደው። ከቃሉ ጋር ናችሁ? የስንት ቀን? የኤልያስ መሶብ ወርቅ ይዛ የተገኘችው እንጀራ የ40 ቀን ረሃብን ያስወገደው ይላል። ድንግል ማርያም ግን ያስገኘችው እንጀራ የቀራንዮው ማዕድ ኢየሱስ ክርስቶስ በመስቀል መሶብነት ላይ ቀራንዮ ላይ የተሰጠው የዓለም ሁሉ ማዕድ የድንግል ማርያም የተገኘው ማዕድ ከአማናዊት መሶበ ወርቅ የተገኘው ክርስቶስ ግን የዘላለም ረሃብን ያስወገደው ይላሉ። ከማን የተገኘው? ከድንግል ማርያም የተገኘው መና ማለት ነው። የሕይወት እንጀራ ኢየሱስ ክርስቶስ ማለት ነው። ይህም ብለው ይተረጉሙታል። ስለዚህ ይህን ነቢዩ በዚህ መልኩ ነቢዩ ኤልያስ ድንግል ማርያምን አይቷታል፣ አመስግኗታልም ማለት ነው። በአንጻሩ እንደገና እዚሁ ጋር ተያይዞ ኤልያስን ሸኝቶ መጎናጸፊያውን ሰጥቶት በረከት በበረከት ተሸልሞ የተመለሰው ነቢዩ ኤልሳን በመጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 20 ጀምሮ ስትመለከቱ ኤልሳን ትመለከቱታላችሁ። ኤልሳ ከመምህሩ ከኤልያስ ተለይቶ አባቴ ወደ የት ልትሄድ ነው ሲለው፣ ወደ እግዚአብሔር ዘንድ ልሄድ ነው፣ ልንለያይ ነው ሲለው፣ እንግዲያውስ ያንተ በረከት በእኔ ላይ ይደርብኝ ብሎ አባቱን ሲጠይቀው የእኔ በረከት በአንተ ላይ እጥፍ ይደርብህ አለው። ምን ይደርብህ? እጥፍ ይደርብህ፣ መርቄሃለሁ አለው። የኤልያስ በረከት በኤልሳ ላይ እጥፍ አደረበት። ከዚያን ጊዜ ጀምሮ መጣና የዮርዳኖስ ውሃ ከሁለት ለያቸው። ኤልያስ ወደ ብሔረ ሕያዋን አረገ፣ ኤልሳም ተመለሰ የተሰጠውን መጎናጸፊያና በረከት ይዞ። ስለዚህ የኤልያስ በረከት በኤልሳ ላይ ሁለት እጥፍ አደረበት ይሉና መተርጉማን ሁለት እጥፍ ማደሩ በምን ይታወቃል ቢሉ ኤልያስ አባቱ አንድ ሙት ነው ያስነሳው፣ ኤልሳ ሁለት ሙት አስነስቷል። እጥፍ ማደሩ በዚህ ይታወቃል። ክብር ለአምላካችን ይሁን። ስለዚህ ከዚህም በኋላ ዮርዳኖስን ተሻግሮ በሚመጣበት ጊዜ አንዲት ሀገር ተመለከተ። ያችም ኢያሪኮ ናት። ሠናይ ንብረታ ለዛቲ ሀገር፣ ይቺ ሀገር ውብ ናት፣ ውሃው በጣም የሚያምር ነው፣ ጢንጫው ግጫው ያምራል፣ ሜዳው ሁሉ አረንጓዴ ለብሶ አይቷልና አደነቀና እዚህ አካባቢ ያሉ ሰዎችን ምን አይነት ጥሩ ሀገር አላችሁ፣ የለመለመች የምታምር ውሃ የማይለያት ብለው ጠየቃቸው። ሲጠይቃቸው የእግዚአብሔር ነቢይ ሆይ አገሯ መልካም ናት፣ ውሃ አለ፣ ጢንጫው ግጫው ያምራል፣ ሳር ቅጠሉ የተዋበ ነው። ነገር ግን ለሳርና ለቅጠል እንጂ ውሃው ለሰዎች ሕይወት አይሆንም፣ መጥፎ ውሃ ነው አሉት። ምን አሉት? መጥፎ ውሃ ነው። የጸነሰች ሴት ያረገዘች ሴት ብትጠጣው ጽንስ ያስወርዳል። እንዲሁም ደግሞ ሌላ ሴትን ብትጠጣው ያልጸነሰች ያላረገዘች ሴት እሷን ብትጠጣው አንጀት የሚቆራርጥ ነው። ስለዚህ ክፉ ውሃ ነው፣ ለሰው አይሆንም ብለው ሰዎች ነገሩት ይላል። የእግዚአብሔር ነቢይ ይህንን መፈወስ ይችላል እና ምን ብሎ ተናገራቸው? አምጾ ሊተ ልሁክተ ንጽሕተ፣ አዲስ ማሰሮን አንጦልኝ አለ። ምን አንጦልኝ? አዲስ ማሰሮን አንጦልኝ። አዲስ ማሰሮ ሄደው ፈልገው ሲያመጡለት ጨው ጨምሩበት አላቸው። በዚህ አዲስ ማሰሮ ላይ ጨው ጨመሩበት ይላል። ጨው ከጨመሩበት በኋላ አዲስ ማሰሮውን ጨው ጨምሮ ወስዶ ውሃው የሚመነጭበት ቦታው የት ነው አሳዩኝ አላቸው። ውሃው የሚመነጭበት የሀገሪቱ ውሃ አጠቃላይ የሚመነጭበት ነቁ ያለበት ላይ ወስዶ ማሰሮውን አስቀምጦ እስከ ጨው ማለት ነው። ይቢ አምላከ እስራኤል ፈወስክዎ ወለጥክዎ ለዝንቱ ማይ እስመ አልቦ ዘይመክን እምኔሁ ወይመውት። የሚሞትም ሆነ እዚህ በኋላ ከዚህ ጠጥቶ ጽንስ የሚወርድበት አንጀቱ የሚቆራረጥ ሰው አይኖርም፣ የእስራኤል ቅዱስ እግዚአብሔር ፈውሼዋለሁ ይላል ብሎ ያንን ውሃ ባረከው። ውሃውም ተፈወሰ፣ ተቀደሰ። ከዚያን ጊዜ ጀምሮ እስካሁን ድረስ ውሃው ተፈውሶ ለሰዎች ጤና ሆኗል ይላል። ይህን ስንመለከተው ምሳሌ ነው። ቅድም እንዳልኳችሁ ማለት ነው። ኤልሳ ነቢይ ነው። በዚህ መልኩ ድንግል ማርያምን አይቷታል ማለት ነው። ያቺ ንጹህ ማሰሮ አምጡልኝ ያለው። አንዳንድ ጊዜ በተለምዶ ማሰሮ አምጡልኝ አለ ብለን የምንናገርበት ሁኔታ አለ። ማሰሮ አይደለም። ማሰሮ ሁሉ ማሰሮ ስለማይሆን፣ ማሰሮ ሁሉ ስለማይፈለግ ማለት ነው። ንጹህ ማሰሮ ነው ያለው። ምን አይነት ማሰሮ? ማሰሮ አይደለም የተጠየቀው። ንጹህ ማሰሮ አምጡልኝ፣ አዲስ ማሰሮ አምጡልኝ። ሚስጥሩ ከዚህ ላይ ከማሰሮ ጋር አይደለም ሚስጥሩ፣ ብዙ ማሰሮ ስላለ ሚስጥሩ ከማሰሮ ጋር ሳይሆን ምንድነው ሚስጥሩ? ንጹህ ማሰሮ የሚለው ነው። ንጹህ ማሰሮ አምጡልኝ አለ። ስለዚህ እግዚአብሔር በልልና ሆኖ ዓለምን መረመረው፣ ፈለገው ነው። ምን ፈልጎ ነው? ንጹህ ማሰሮ ነው። ያ ንጹህ ማሰሮ ምንድን ነው ቢባል ድንግል ማርያም ናት። ዓለምን ሻ መረመረ፣ ምስራቀ ምስራቁን፣ ምዕራበ ምዕራቡን፣ ሰሜነ ሰሜኑን፣ ደቡበ ደቡቡን፣ አራቱን ማዕዘን ሻ መረመረ። ነገር ግን ወይረከበ ዘከማኪ ቅዳሴያችን ነው የሚለው፣ እንዳንቺ ያለ ግን አልተገኘም አለ። ንጹህ ማሰሮ ፈልገው አመጡለት አለ። እግዚአብሔር በልልና ሆኖ ድንግል ማርያምን ለልጁ እናትነት ንጽሕት ዘር ሆና ከአዳም ዘር ሁሉ ንጽሕት ዘር ድንግል ማርያም እንደተገኘች ንጹህ ማሰሮ በኢያሪኮ ተፈልጎ ተገኘ ይላል። ስለዚህ ያቺ ንጹህ ማሰሮ ድንግል ማርያም ናት ማለት ነው። ጨው ጨምሩበት አለ። ጨው ማን ነው? ሰማይና ምድርን የፈጠረ ቅድመ ዓለማት የነበረ ከድንግል የተወለደው አካላዊ ቃል ማን ነው? እሱ መድኃኔ ዓለም ነው። ስለዚህ መድኃኔ ዓለም በድንግል ማርያም ማህፀን አድሮ ድነት በማህፀን ተጀመረ፣ በመስቀል አለቀ ማለት ነው። ስለዚህ ያቺ ማሰሮ ማናት? እናታችን ድንግል ማርያም ናት። ነቢዩ ኤልሳ በዚህ መንገድ አይቷታል ማለት ነው። እንግዲህ ለሊቃውንቱ ሰዓቱን እንዲያልጋፋ አጠር ላድርገውና ሌሎቹም ዕዝራ ሱቱኤልን ስትመለከቱ አንበሳ ወፅአ እምገዳም ውእቱኬ ወልደ ዋሕድ፣ አንበሳው ከምድረ በዳ ሲወጣ አየሁ፣ ከገዳም አንበሳ ሲወጣ አየሁ ይላል። ይሄ አንበሳ ማን ነው የምትሉኝ ከሆነ አለ ውእቱኬ ወልደ ዋሕድ ኢየሱስ ክርስቶስ ነው። ያቺ ገዳሟ ማናት የምትሉኝ ከሆነ ድንግል ማርያም ብለው ሊቃውንት ተርጉመውታል። ገዳም አላት አለ። በገዳም የሚበላ የሚጠጣ ምንም እንደማይገኝ በድንግል ማርያምም ልማደ አንስት የአዳም ልጆች መርገመ ጌባል ኃጢአተ አዳም የሌለባት ንጽሕትና ቅድስት ዘር መሆኗን ሲገልጣት ገዳም ብሏታል ነቢዩ ማለት ነው። ስለዚህ ነቢያት አባቶቻችን በምሳሌ እንደገናም ደግሞ በትንቢት ሌላው ደግሞ በግብሯ በስራዋ ገልጸዋታል እናታችን ድንግል ማርያምን ማለት ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ለመምህራችን ቃለ ሕይወትን ያሰማልን። በሚገባ ተምረናል። ያው እናት የሆነች እንደሆነ አይበቃም ስለሆነ የምትለው፣ እናት ልጅ አብልታ ሲያበቃ አልጠገበም ነው የምትለው። ለጋስነት ልማዷ ስለሆነ እንጂ የበላነው በቂ ነው። ቤተክርስቲያን ልማዷ ሆኖ ነው። እና ምንድን ነው ስለዚህ ጉዳይ አንድ ኃይለ ቃል አንስቼ በዚህ ጉዳይ ለአንድ ሀሳብ ልንገራችሁ። የዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ የምናገኘው ኃይለ ቃል ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለአይሁድ የተናገረው ቃል ነው። አሁን አንዳንድ ጊዜ ብዙዎቻችን እመቤታችን ስለ እመቤታችን ስለ ድንግል ማርያም መጽሐፍ ቅዱስ ውስጥ ምዕራፍና ቁጥር አስመዝግቡኝ አንድ 10 ጥቅሶችን የምንል ሰዎች አለን። እንዲህ ያለ ሰው ኦርቶዶክስ ሊሆን አይችልም። ጥቅስ በማጠራቀም ሃይማኖት ስለማይሰራ ማለት ነው። ታዲያ ምንድን ነው ልነግራችሁ ነው። ጥቅል ትምህርት መያዝ ስላለብን ስለ ድንግል ማርያም የሚናገሩት መጻሕፍት የትኞቹ ናቸው የሚለውን ጥያቄ መያዝ ስላለብን ነው። ህሱ ትራዩ መጻሕፍተ እስመ ቦቶን ይመስለክሙ ዘትረክቡ ሕይወተ ዘለዓለም እማንቱ ሰማዕቴ። መጻሕፍትን መርምሩ በእነሱ ሕይወት የምታገኙ ይመስላችኋል፣ እነርሱ ምስክሮቼ ናቸው አላቸው ለአይሁድ። በደንብ አድርጋችሁ ስሙ። መጻሕፍትን መመርመር ትወዳላችሁ፣ መጻሕፍትን በመመርመር ሕይወት የምታገኙ ይመስላችኋል አላቸው። መጻሕፍት ሁሉ ምስክሮቼ ናቸው አለ። አሁን አስተውሉ። አይሁድ የሚመኩባቸው 46ቱ የብሉይ ኪዳን መጻሕፍት የማን ምስክሮች ናቸው? የክርስቶስ በሉ እንጂ የክርስቶስ ምስክር። እናንተ መጽሐፍ ታገላብጣላችሁ፣ ትንቢተ ነቢያትን እንወዳለን የእነሱ ደቀ መዛሙርት ነን ትላላችሁ። እነሱ በጠቅላላው የኔ ምስክሮች ናቸው ብሎ ነገራቸው። ይሄን በዮሐንስ 2 ላይ እንዲህ የሚል በ46ቱ ዓመት ተሐንጸ ዝንቱ ቤተ መቅደስ፣ ይህ ቤተ መቅደስ በ46 ዓመት ተሰርቷል ይላሉ። ምን ማለታቸው ነው ግን? በ46ቱ የብሉይ ኪዳን ትንቢተ ነቢያት መሰረትነት ሃይማኖት ትጸናለች ማለታቸው ነው። መንፈስ ቅዱስ ጸፍቶ ሲያናግራቸው ማለት እንጂ ዘመን ለመቁጠር አይደለም። 46ቱ የብሉይ ኪዳን መጻሕፍት ሁሉ ስለ እኔ ይናገራሉ ይላል። ስለማን? ስለ ክርስቶስ። ክርስቶስ ማለት ምን ማለት ነው? ስግው ቃል መሲህ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነው። መቃርዮስ ዘእስክንድርያ እንደሚተረጉመው ደግሞ ክርስቶስ ማለት መንጦላዕተ መለኮት ማለት ነው ይላል። መንጦላዕተ መለኮት ማለት ምን ማለት ነው? መለኮት እንደ መለኮትነቱ እሳት ነውና እሳትነቱን ቢገልጥ በላዕበ መለኮቱ በእሳት በነደ እሳቱ ዓለም ይቃጠላል። እንዳይቃጠል በድንግል ማርያም መንጦላዕትነት ሰውሮ ራሱን ለሰው ገለጠ። ፀሐየ ጽድቅ ሰረቀ እማንቀጸ ሕዝቅኤል አብኦ ጸዳላቲሁ በደመና ቀሊል ከመይዊ ዓለም በነበልባሉ ይላል ርቱዐ ሃይማኖት። እውነተኛው የጽድቅ ፀሐይ ከሕዝቅኤል አንቀጽ ከሕዝቅኤል በር ከድንግል ማርያም የምስራቅ ደጅ ከሆነችው ከሕዝቅኤል በር ወጣ። በእሳትነቱ በነደ እሳቱ በባሕርይ እሳትነቱ ዓለም እንዳይቃጠል ባሕርይ መለኮትን በድንግል ማርያም በፈጣኒቱ ደመና በድንግል ማርያም ሰወረ ብሎ ይናገራል። ስለዚህ ተመልከቱ፣ ክርስቶስ መጻሕፍት ሁሉ ምስክሮች ናቸው ካለ ክርስቶስ ማለት መለኮቱን በስጋ የገለጠ ከሆነ ያን የገለጠባት መጽሔተ ሃይማኖት ድንግል ማርያም ናት። ክርስቶስ ማለት መሲህ ማለት ነው። መሲህ ማለትም ስጋውን በጌትነቱ ያከበረ ማለት ነው። ለሊሁ አንገሶ ለስጋው ወረሰዮ አሐደ ምስሌሁ እንዳለ ቅዱስ ቄርሎስ ስጋን ከድንግል ማርያም ነሳ፣ በተዋሕዶም ከራሱ ጋር አንድ አደረገው አከበረው እንዳለ ስጋውን አክብሮ በተዋሕዶ ክብሩን የገለጠ ማለት ነው። ይህ የሆነባት መካነ ስጋዌ ደግሞ ድንግል ማርያም ናት። ክርስቶስ ማለት ተመልከቱ ከሁለት አካል አንድ አካል ከሆነ የተዋሕዶ ምስጢር መዝገበ ሃይማኖት እርሷ ናት። ስለዚህ ስለ ክርስቶስ የሚናገር መጽሐፍ ሁሉ ስለ ድንግል ማርያም ይናገራል ማለት ነው። መያዝ ያለብን ይሄ ነው። ስለ ክርስቶስ ያልተናገረ ነቢይ ነቢይ አይደለም። እንግዲያውስ ስለ ክርስቶስ ሲናገር ስለ እናቱ የማይናገርም ነቢይ አይደለም ማለት ነው። በዚህ እንጠቀልለዋለን ማለት ነው። ክርስቶስን ብርሃን ካለ እሷን ምስራቅ ማለት ግዴታ ይሆናል። ክርስቶስን ህብስት ካለ ድንግል ማርያምን ማሰሮ፣ ድንግል ማርያምን መሶበ ወርቅ ያላለ የለም ማለት ነው። ክርስቶስን የሕይወት ውሃ ካለ እሷን ነቅ ንጽሕት ወይም የሕይወት ውሃ ምንጭ ካላለ እሱ ትክክል አይደለም። ክርስቶስን በጋ መድኃኒት፣ በጋ መስዋዕት፣ የመድኃኒት በግ ዘያትት ኃጢአት ዓለም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ካለ እሷን ዕፀ ሳቤቅ ማለት ግዴታው ነው። ስለዚህ ክርስቶስን በግ ሲል እሷን ደግሞ ገመድ ማለት ይገባዋል። ክርስቶስን ውሃ ሲል እሷን ንጽሕት አለት ማለት ይገባዋል። ክርስቶስን ህብስት ሲል መሶበ ወርቅ ማለት አለበት። ክርስቶስን ተመልከቱ፣ ወደብ ካለ ወይም ደግሞ ሊቀ ሐመር የመርከቢቱ አለቃ ነው ካለ ድንግል ማርያምን መርከብ ማለት ግዴታው ነው። ክርስቶስን እንግዳ ካለ እመቤታችን አዳራሽ ማለት ግዴታው ነው። ይህን ያላለ ነቢይ አንዳችም እንኳን የለም። ትንቢተ ነቢያት ስብከተ ሐዋርያት ያረፈው በድንግል ማርያም ነው። ሰሎሞን እንዲህ ይላል በመኃልየ መኃልይ ዘሰሎሞን ጸቃውዕ ይውሕዝ እምከናፍርኪ፣ ከከንፈርሽ ማር ይንጠበጠባል ይላል። ከከንፈርሽ ማር ይንጠበጠባል የሚላት ማን ነው? ድንግል ማርያም ነው። ከከንፈርሽ ማለት ምን ማለት ነው? ከንፈር የተባሉ ነቢያት ናቸው ይላሉ መተርጉማን። ከንፈር የተባሉ ነቢያት ናቸው። ከከንፈርሽ ማለት ለአንቺ አንደበቱ ነው። ትንቢት ከተናገሩ ከነቢያት ማር አንቺ ትንጠበጠቢያለሽ ማለት ነው። ማር አንቺ የአንቺ ከንፈር ከሆኑ ከነቢያት ትፈልቂያለሽ። ተመልከቱ፣ ጸቃው ተመልከቱ፣ ይውሕዝ እማድባር ተመልከቱ፣ ማር ተመልከቱ። ማር ከተራሮች ይንጠበጠባል። ማር ከተራሮች ይንጠበጠባል፣ ወተትም ከኮረብቶች ይፈልቃል፣ ውሃም ከእግዚአብሔር ቤት ይፈልቃል ይላል ኢዩኤል፣ ትንቢተ ኢዩኤል ምዕራፍ 3 ላይ ማለት ነው። ከእግዚአብሔር ቤት ውሃ ይፈልቃል፣ ከተራሮች ማር ይንጠበጠባል፣ ከኮረብቶችም ወተት ይፈልቃል እያለ ይናገራል። ተራሮች ኮረብቶች የተባሉ ነቢያት ናቸው። ማር ድንግል ማርያም ናት። መራራውን ዓለም ያጣፈጠችው ጥዕምተ ስም እርሷው ናት። ከቤተ እግዚአብሔር ከእርሷም የሕይወት ውሃ ክርስቶስ ፈልቋል። ስለዚህ ስለ ክርስቶስ ሲናገር ስለ ድንግል ማርያም ያልመሰከረ የለም። ለምሳሌ ከአብርሃም ቤት ስትሄዱ ድንግል ማርያም ዛፍ ሆና ታገኟታላችሁ። ሥላሴ ወደ አብርሃም ቤት ሄዱ። ከአብርሃም ቤት ሲሄዱ አብርሃም ከመምሬ አድባር ዛፍ ስር ቁጭ ብሎ ነው ያየ። እዚያች ዛፍ ስር ቁጭ ብሎ ሶስት ወአንሥአ አዕይንቲሁ ተመልከቱ፣ ወርእየ ሰለስተ እደወ፣ ዓይኑን አነሳ፣ ሶስት ሰዎችን አየ። ያቺ አብርሃም አስተውሎ ከዛፍ ስር ሆኖ እነዚያን ሶስት እንግዶች አየ። ከዛፉ ውጭ ያሉት ሰዎች ግን ሶስቱን እንግዶች አላዩ። ያቺ ዛፍ ቅዱስ ቄርሎስ አምደ ሃይማኖት እንደሚተረጉመው ዛፍ የተባለች ድንግል ማርያም ናት። ዛፍ የተባለች የአብርሃም ዳስ የተባለ መስቀል ነው። ድንኳኑም ቤተ ክርስቲያን ናት። አብርሃም ከዛፍ ስር ሁኖ ሶስቱን እንግዶች እንዳየ ሥላሴን ያየንባት እውነተኛይቱ ዛፍ ድንግል ማርያም ናት። በአብርሃም ዘንድ ዛፍ ነበረች፣ ድንኳኑም እሳው ናት። በአብርሃም ዘንድ በኖህ ጊዜ መርከብ ነበረች። ለምሳሌ መርከቢቱ ድንግል ማርያም ከሆነች ክርስቶስ ምን ይሆናል ከተባለ ሊቀ ሐመር ይሆናል። በማቴዎስ ወንጌል ምዕራፍ 13 ቁጥር 5 ታነቡ እንዲህ የሚል ቃል ታገኛላችሁ። ወሶበ ሀሎ ውስተ ሐመር ወሕዝብሰ ውስተ ሐይቅ ይቀውሙ። ክርስቶስ በመርከብ ሲገባ ሕዝቡ በሐይቅ ነበር ይላል። እስኪ በሉ አንድ ጊዜ ሁላችሁ ክርስቶስ ከመርከብ ውስጥ በሉ። ሕዝቡ የት ነበር? ሐይቅ ውስጥ ነበር። ያችን መርከብ በብዙ ይተረጎማል። መርከብ የተባለች ሃይማኖት ናት። ክርስቶስ በባሕርይ አምላክነቱ እየተመሰገነ ሕዝቡ በጣዖት አምልኮ ነበር ተብሎ ይተረጎማል። እንቶ ወደ ርዕሳችን እንምጣ። መርከብ የተባለች ድንግል ማርያም ናት። በኖህ ጊዜ መርከብ ናት። ሊቀ ሐመሩ ክርስቶስ ነው። ክርስቶስ መርከብ ገባ፣ ሕዝቡ በሐይቅ ነበር ማለት ክርስቶስ በድንግል ማርያም መርከብነት ቀዝፎ ዓለምን አዳነው። ሕዝቡ ግን ከድንግል ማርያም ውጭ ይወጣ ነበር ማለት ነው። ስለዚህ በኖህ ጊዜ መርከብ ናት። በአብርሃም ጊዜ ዛፍ ነበረች። በያዕቆብ ጊዜ መሰላል ነበረች። በማን በይስሐቅ ጊዜ ገመድ ነበረች። ይስሐቅን በግ ከሰማይ ወርዶ አዳነው ካል ያንን ገመድ ያንን በግ እየሳበች የመጣችው ገመድ ነጭ ሐረግ ማናት? ድንግል ማርያም ናት። ዮሐንስ 12 ላይ እንዲህ ይላል፣ እምከመ ተለዓልኩ አነ እስሕብ ኩሎ ኀቤየ፣ እኔ ከፍ ብዬ ስሰቀል እናንተን ወደ ሰማይ እስባችኋለሁ ብሏል። ራስ ከፍ ሲል እግር ወዴት ይሄዳል? ተናገሩ እንጂ። ራስን ተከትሎ ይሄዳል። ራስ ዝቅ ካለ እግርም ይወርዳል። ራስ ከፍ ካለ ምን ይላል? እግርም ተከትሎ ይሄዳል። ራስ ክርስቶስ ነው። ከራስ በላይ ቁመት የለም። ከክርስቶስ በላይ አምላክ የለም። የሃይማኖታችን ራስ እሱ ነው። ራስ እሱ ከፍ ሲል በእግር የተመሰልነው እኛ ከፍ ማለት ጀመር። ታዲያ እኔ ከፍ ብዬ ስሰቀል እናንተን እስባችኋለሁ ካለ በምንድን ነው የሚስበን ካለ በድንግል ማርያም ገመድነት ነው። እግዚአብሔርን ወደ ምድር የሳበችው ገመድ እሷ ናት። እኛን ወደ ሰማይ የሚጎትትባት ገመድም እሷ ናት። ኦ ሀብለ ምሕረት እንተ ብኪ ይስሕብ እግዚአብሔር ኀቤሁ ኩሎ ዓለመ ይላል የድርሳነ ኪዳነ ምሕረት ደራሲ። እግዚአብሔር ዓለሙን ወደ ራሱ የሳበብሽ የምሕረት ገመድ አንቺ ነሽ። ወደፊትም የሚስበው በአንቺ ነው።
በይስሐቅ ጊዜ ገመድ ትሆናለች። በዳዊት ስታገኟት መሰንቆ ናት። በሙሴ ስታገኟት ታቦተ ጽዮንን ሁና ታገኟታላችሁ በብዙ ዘመን። ስለዚህ እመቤታችን የነቢያት የትንቢታቸው ፍጻሜ ናት። እንዲያው አንድ ነገር ልንገራችሁ። ለምሳሌ እንደው ይችን ተናግሬ ወደ መጋቢ ሐዲስ ዶክተር ሮዳስ እና እንወስዳቸዋለን። እሳቸው አስፍተው ይነግሩናል። ለምሳሌ አንድ መጽሐፍ ከመጽሐፍ ቅዱስ ታምረ ማርያም ይበልጣል ይላል አንድ መጽሐፍ። እንግዲህ ሰዎች ጨርቃቸውን ጥለው እንዳያብዱ። ከመጽሐፍ ቅዱስ ታምረ ማርያም ይበልጣል ሲባል እግዚኦ እግዚኦ ዶግማው ተናደ ይላል። የማያውቀውን ጥልቅ ብሎ ማለት ነው። እንዴት ይበልጣል አለ ነው የሚባለው። ለምሳሌ ትንቢተ ነቢያት ምን ብለው ይናገራሉ? ይወለዳል። በጣም ጥሩ ይወለዳል። ይሄ ሁሉ ኢሳይያስ ተናገረ፣ አብርሃም ተናገረ፣ ሙሴ ተናገረ፣ ኤርምያስ ተናገረ፣ ዳንኤል ተናገረ፣ ሕዝቅኤል ተናገረ፣ ሁሉም ነቢያት ተናገረ። የተናገሩት አካላዊ ቃል ክርስቶስ ከማን ተወለደ? ንገሩኝ እንጂ። የትንቢተ ነቢያት ፍጻሜ ነቢያት እየዘሩ እየዘሩ ቅጠሉን እያዩ ሞቱ፣ ፍሬውን ሳይበሉ። ፍሬው ከማን መጣ? ከድንግል ማርያም መጣ። የነቢያት የትንቢታቸው አዝመራ ታጭዶ የተበላው ከድንግል ማርያም ነው። ዮሐን መኃልየ ዘሰሎሞን ምዕራፍ 2 ከቁጥር 14 11 ጀምራችሁ ታነቡ እንዲህ ይላል፣ ተመልከቱ። ኒያቤ እንቲአየ ሰናይት ርግቤ እስመ ናሁ ክረምት አለፈ ወዝናምኒ ገብአ ጊዜ ድኅሬሁ ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ ብሎ ይናገራል። እነሆ ክረምት አለፈ። ክረምት የተባለ አዳም የመከራው ዘመን ነው። ርግ እንትን ተመልከቱ። አውያን ጸገዩ ወሀቡ መዓዛ፣ ወይኖቹም አበቡ ፍሬ ሰጡ፣ መዓዛቸውንም ሰጡ። ክረምቱ አለፈ፣ እሸቱን ቆርጠን የምንበላበት ጊዜ ደረሰ ይላል ሰሎሞን። ይሄንን ሊቁ አመጣና ማይረረ ትንቢት ማርያም ዘመነ ጽጌ እንግዳ ብሎ ተናገረ። ድንግል ማርያም የትንቢት አዝመራ አንቺ ነሽ። የትንቢት አዝመራ ታጭዶ የተበላባት የትንቢት መከር ድንግል ማርያም ናት። ከስብከተ ሐዋርያት ታምረ ማርያም ይበልጣል። ለምን? ጳውሎስ ተወልዷል ብሎ ሰበከ። ከማን ተናገሩ እንጂ። ቀዳሚው ቃል ብሎ ዮሐንስ ሰበከ። ያ ቃል የተጻፈባት ህትምት መጽሐፍ የማን ናት? ንገሩኝ እንጂ። ድንግል ማርያም ናት። ሞትን የሻረልን ብሎ ቅዱስ ጴጥሮስ ሰበከ። ያ የሕይወታችን ደም የተገኘባት ደመ አስካሉ የተገኘባት ተመልከቱ። ንትፈሣሕ ኩልነ በዝክረ ስምኪ ጥዑም ወበደመ አስካልኪ ማዕድም ይላል አባ ጊዮርጊስ። ድንግል ማርያም እንደ ልጅሽ ደም በሚጣፍጠው ስምሽ ደስ ይለናል። ወበደመ አስካልኪ ማዕድም የማኅፀንሽ ፍሬ በሆነው በክርስቶስ ደምም ደስ ይለናል ብሎ ይናገራል። ታዲያ ተመልከቱ፣ የዚህ ደም እግዚአብሔር በደሙ አጠባችሁ፣ በበግ ደም አይደለም። ከአባቶቻችሁ ከወረሳችሁት ርኩሰት የታጠባችሁት በበግ ደም አይደለም፣ በከበረ በወርቅ ደሙ በክርስቶስ ደም ነው ይላል። ይህ ደም የተገኘባት ተመልከቱ፣ መፍርድ ለእንተ ይትበላዕ፣ መንቅዕ ለእንተ ይሰተይ፣ ለሚጠጣው ምንጭ ለሚበላው መሶብ ድንግል ማርያም ናት። ሐዋርያት ለሰበኩት ስብከት መሰረት እሷ ናት። ነቢያት የተነበዩት ትንቢት ማረፊያው ድንግል ማርያም ናት። ስለዚህ ምን ይባላል? ትንቢቶሙ ለነቢያት፣ የነቢያት ትንቢታቸው ድንግል ማርያም ናት። ስለዚህ ነቢያት ምን ብለው አዩዋት ስትባሉ የአምላክ እናት ብለው አዩዋት፣ ማዕዶት ብለው አዩዋት፣ መሶበ ወርቅ ብለው አዩዋት። ምን ያላሏት ነገር አለ? በቃ የአካላዊ ቃል ሰሌዳ። እንዲያው ይችን ብቻ ይችን ጥቅስ ተናግሬ ብቻ ልጨርስ። ትንቢተ ኢሳይያስ ምዕራፍ 29 ላይ ያለው ማለት ነው። ተመልከቱ። መጽሐፍ ለማያውቅ ሰው ሁለት አይነት ሰው ልንገራችሁ። አንዱ ሰውዬ መጽሐፍ ያውቃል፣ መጽሐፍ ነው የሚያውቀው፣ ግን መጽሐፉን ያውቃል። ለዚያ ሰውዬ መጽሐፍ ሲሰጡት መጽሐፉን አትመው ሰጡት። አንብ አሉት። ማንበብ ይችላል አይችልም? አይችልም። በጣም ጥሩ። ለሁለተኛው መጽሐፍ ደግሞ መጽሐፉን ገልጠው ሰጡት። ይቅርታ፣ የቅድሙ ያውቃል፣ መጽሐፉ ተዘግቶበታል። አንደኛው ደግሞ መጽሐፍ አያውቅም፣ መጽሐፉን ገልጠው ሰጡት። ያውቃል? ያነበዋል? አያነበውም? አያነበውም። ታዲያ ተመልከቱ፣ ይሄ መጽሐፍ እንደታተመ ተጽፏል፣ እንደታተመ ይነበባል። አይቻልም። ይህ ማነው ሲባል ይቺ የታተመች መጽሐፍ ድንግል ማርያም ናት። መጽሐፍ የማያውቅ የተባለ ዮሴፍ ነው። ባጭሩ መጽሐፍ ያውቃል ማለት ከሴት ጋር ኖሯል፣ ሚስት ነበረችው። ይችኛይቱን ማንበብ አቃተው ማለት ግን ምን ማለት ነው? ማንበብ አቃተው ማለት ድንግልናዋን እሱ የታጨ ሊጠብቃት ሊንከባከባት እንጂ ለግብር አይደለም። አንድም መልኳን ያውቀዋል፣ በድንግልና መውለዷን ግን አያውቅም። እንዴት አድርጎ ማለት የአምላክ እናት መሆኗን ሊረዳ አልተቻለውም። እንዴት ብሎ ይቻለዋል?
ስለዚህ ምን አለ አባ ጊዮርጊስ? ኦ ሰሌዳ መለኮት እንተ ብኪ ተጽሕፈ ግእዛነ ኩሉ ዓለም፣ የዓለሙ ነፃነት የተጻፈብሽ የአካላዊ ቃል የመለኮት ሰሌዳ ድንግል ማርያም ናት። አካላዊ ቃል ክርስቶስ በስልጣነ እግዚአብሔር እንደታተመ የተጻፈ እንደታተመች ተጻፈባት። እስኪ አንድ ሐሳብ ንገራችሁ፣ አንድ ቃል አስቡ። አሁን ያን በደብተር ጻፋችሁት፣ ስታነቡት ቃሉ በየት አድርጎ ነው ከወረቀቱ የደረሰው? በእጃችሁ ነው አይደል? ሲወርድ ታዩታላችሁ እንዴ? በክንዳችሁ ሲንቆረቆር ታዩታላችሁ? ሲጻፍ ብቻ እናያለን። በአብ ልብነት ህልው ነው የሚኖር አካላዊ ቃል በስልጣን እግዚአብሔር እድነት እጅነት ከድንግል ማርያም ማኅፀንነት ሲቀረጽ ያወቀ የለም። ስለዚህ ተመልከቱ፣ እንደታተመች ተጻፈባት፣ እንደታተመች አነበብናት። ስለዚህ የሃይማኖታችን ሰሌዳ፣ የሃይማኖታችን ምስክር፣ የሃይማኖታችን ማረፊያ ድንግል ማርያም ናት። ስለ ድንግል ማርያም ያልተናገረ ነቢይ በፍጹም የለም። እንኳንስ ያልተናገረ ሐዘናቸውን የሚረሱት እሷን እያሰቡ ነበረ። እመቤታችን ጎደሏችን ትሙላልን።
ለሊቃውንቱ ቃለ ሕይወትን ያሰማልን። በጣም አምልተው አስፍተው ነው የተናገሩት። እንግዲህ እመቤታችን በነቢያት አንደበት እንዴት ተገለጠች ለሚለው እስካሁን ካሳተምኳቸው 19 መጻሕፍት ሁለቱ ነገረ ማርያም በብሉይ ኪዳን ክፍል 1 እና ክፍል 2 የሚሉ መጻሕፍት ላይ በነቢያት ብቻ ወደ 153 አምሳላት ጽፌያለሁ። መጽሐፉን ብታነቡ የበለጠ እውቀትን ታገኛላችሁ የሚል ሀሳብ አለኝ። ሆኖም ግን አንድ ሁለት ብቻ ልጨምርበት። እንግዲህ መጨረሻ ላይ መጋቢ ሐዲስ ካነሱት እነሳለሁ። ነቢያት ድንግል ማርያምን የአምላክ እናት አሉ። የማን እናት? በጣም ጥሩ። ይህንንም በብዙ ኅብረ ትንቢት ገልጠዋል። በብዙ ኅብረ አምሳል መስለዋል። ለምሳሌ ሙሴ አባታችን ዘጸአት 3 ስታነቡ በደብረ ኮሬብ በጎች ሲጠብቅ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ከቅጠል ጋር ተዋህደው ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አይቷል አላየም? ይህ ምን ያመለክታል? የድንግል ማርያምን ምሳሌ ነው የተመለከተው። እሳቱ ማን ነው? ማን ነው? ወልደ እግዚአብሔር ክርስቶስ ነው። ቁጥቋጦዋ ማን ናት? ያንን እሳት ስትሸከም ተቃጠለች አልተቃጠለችም? በቀላሉ የአምላክነትነቷን እንደዚህ አድርገው ይገልጡ ነበረ። አሁን በእጃችሁ ሁላችሁም ጧፍ ይዛችኋል። ከእናንተ ማን ነው ጣቱን ጧፍ ውስጥ መጨመር የሚችል አለ? የለም አይደል? ጧፍ በጣም ትንሽ እሳት ናት። ክብሪት ትንሽ እሳት ናት። ነገር ግን ለአንድ ደቂቃ አይደለም ለ30 ሰከንድ ጣታችንን እሳት ውስጥ ማስቀመጥ አንችልም። ለምን? እንቃጠላለን። ታዲያ ሰው እንዴት ድንግል ማርያምን ይነቅፋል? እሳት መንካት የማይችል ጣት ተሸክመን መላእክት የሚፈሩትን መላእክት የማይቀርቡትን ሰማያዊውን እሳት እሷ ግን ቻለችው፣ ግን አልተቃጠለችም። ክብር ይግባት እናታችን። ቅዱስ ያሬድ ምን ይላል? በቃለ ኃይሉ ዘይፌትት በረደ ድንግል በከርሳ አግመረት ነደ እምግርማ እበዩ ሙሴ ዘረይደ እሞ ወላዲቶ ኮነቶ ገሃደ። በክረምት ወቅት አለ በረዱን የሚፈረካክሰው ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት ድንግል ማርያም ቁጥቋጦ ሆና በማህፀኗ ተሸከመችው፣ ቻለችው። መቻል ብቻ ሳይሆን እናቱን ወላጁን ሆነችው አለ። እሳት ተሸክማ ሙሴ በሐመልማል አምሳል ተገለጠ። ንጽህናዋን፣ ቅድስናዋን፣ ክብሯን ሁሉ ያዩ ነበረ። ለምሳሌ ኢሳይያስ ቀና ብሎ ሲመለከት እግዚአብሔርን በረጅም በታላቅ ዙፋን ላይ ተቀምጦ ተመለከተው። ሕዝቅኤል 1 ላይ ደግሞ ኮቦር በተባለች ወንዝ ላይ ቀና ብሎ ሲመለከት እግዚአብሔር በአንድነት በሶስትነት እየተመሰገነ በኪሩቤል ሰረገላ ላይ ተቀምጦ ተመለከቱት። ሊቃውንት ምን አሉ? ኢሳይያስ የተመለከታት ረጅም ዙፋን፣ ሕዝቅኤል የተመለከታት ኪሩባዊ ሰረገላ አንቺ ነሽ አሉ። ምክንያቱም ነቢያት ያዩት በኪሩቤል ሰረገላ ላይ የተቀመጠው አምላክ በማን ማህፀን ተቀመጠ? በእመቤታችን። ስለዚህ ከኪሩቤል ሰረገላና ከድንግል ማርያም ማህፀን ማን ይበልጣል? የእመቤታችን ማህፀን ይበልጣል። ሊቁ አባ ጊዮርጊስ ምን ይላል? አንቺ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። ለምን? እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ። ኢሳይያስ እንዳየ፣ ሕዝቅኤል እንዳየ፣ ዳንኤል እንዳየ ልጅሽን አለ ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። በምን ሰረገላ? ክብሩን ተመልከቱ። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም አለ በእሳት ምሰሶ ይደግፋሉና ዳርና ዳር። አንቲሰ ጾርኪዮ በከርስኪ፣ አንቺ ግን አለ ያንን እሳት በማኅፀንሽ ተሸከምሽው። ወአቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው። ወአዘልኪዮ በዘባንኪ፣ በጀርባሽም አዘልሽው ካለ በኋላ ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ እጆችሽ ተተኩ። ምኖችሽ? እነዛ መላእክት ሕዝቅኤል ሲያያቸው በሰረገላቸው ተሸከሙት። እሷ ግን ያንን እሳት በክንዶቿ ታቀፈችው። ህየንተ ምጽናቲሁ ዘእሳት እደዊኪ ኮና፣ በእሳቱ ምሰሶ ፈንታ ምኖችሽ ተተኩ? እጆችሽ ተተኩ። እግዚአብሔር ያሳያችሁ። ዙፋኑን በእሳት ምሰሶ ደገፉ። እሷ ግን ዓለምን የሚደግፈውን አምላክ ሕፃናት ናላ ይወርዳቸዋል ብለው እንዲደግፏቸው በክንዷ ደገፈችው። ክብር ይግባት እናታችን። ይሄን አይተዋል። ንጽሕናዋን ቅድስናዋን ሁሉ ተመልክተዋል። ቅድም ሊቃውንቱ እንደጠቀሱት የሰራዊት ጌታ እግዚአብሔር ዘሩን ባያስቀርልን ኖሮ አለ ኢሳይያስ እንደ ሰዶም በሆነ ገሞራንም በመሰልነ ሲል፣ ሰሎሞን ደግሞ ኢሳይያስ አለ። ኢሳይያስ በኋላ ተናግሯል። ሰሎሞን ደግሞ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽ አለ። ሁለንተናሽ ምንድን ነው? ውብ ነው ነውርም የለብሽ ብሎ ነውር ነቀፋ እንደሌለባት ሲናገር፣ ዘካርያስም ዝም አልልም ብሎ ኩለንታሃ ወርቅ አለ። ሁለመናዋ ምንድን ነው አለ? ወርቅ ነው። አምላክን የተሸከመ ማኅፀኗ ወርቅ ነው። ሃይማኖቷ ወርቅ ነው። ምግባሯ ወርቅ ነው። ንጽህናዋ ወርቅ ነው። ቅድስናዋ ወርቅ ነው። ፍቅሯ ወርቅ ነው። ትሕትናዋ ወርቅ ነው። አምላክን የሳመ ከንፈሮቿ ወርቆች ናቸው። ክብር ይግባት እናት። ይህን ሁሉ በመጨረሻ ሊቃውንቱ ላይ እንዳልጨምር ብዬ ነው። ጌታን ጸንሳ ሳለች ይሄ ሊታወቅ መልኳ ይለዋወጥ ነበር ይላሉ ሊቃውንት። እማመ ፀንሰት እስከ አመ ወለደት ይትዌለጥ ኅብረ ገጻ ለድንግል በእንተ ሀሎ አምላክ ውስተ ከርሳ። ፊቷ ይለዋወጥ ነበረ። ለምንድን ነው ህብሯን ብዙ ያደረገው ሲባል ብዙ ህብረ ትንቢት የተነገረልኝ ብዙ ህብረ አምሳል የተመሰለልኝ እኔን ተሸክማለች ሲል ነው። ግልጽ ነው። አንዳንዴ እንደ ገነት አበባ ትለመልም ነበር። አንዳንዴ እንደ ናርዶስ አበባ ትነጣ ነበረ። አንዳንዴ እንደ ጽጌረዳ ቀይ ትሆን ነበር። ወቦ አመ ትጸድል ከመ ጽጌረዳ፣ አንዳንዴ እንደ ጽጌረዳ ብርህት ሆና ትታይ ነበር። ሽማግሌው ዮሴፍ አያታል። ዞር ብሎ እስኪመለስ ሌላ ውበት ይዛ ትጠብቀዋለች። ማርያም እያለ ይፈልጋት ነበር ይላሉ። ይህን ሁሉ ውበት የያዘችው በነቢያት ሁሉ ውበቷ፣ ንጽህናዋ፣ ቅድስናዋ ተገልጧል። ቅድም አባታችን መጋቢ ሐዲስ እንደተናገሩ እሷን ደመና ሲሉ እሱን ምን አሉ? ፍጠኑ፣ ዝናብ አሉ። እሷን ምስራቅ ሲሉ እሱን ምን አሉ? ፀሐይ። እሷን አዳራሽ ሲሉ ልጇን ምን አሉ? ንጉሥ። እሷን አመልማል ሲሉ እሱን ምን አሉ? ነበልባል። እሷን ተራራ ሲሉ እሱን ደንጊያ እነማ? እነ ዳንኤል። እሷን ጸምር ሲሉ እሱን ጠል እነማ? እነ ጌዴዎን። እሷን ገዳም ቅድም ሊቁ እንዳሉ ሲሉ ልጇን ምን አሉ? አንበሳ። ይሄ ሁሉ የተነገረለትን አምላክ በማኅፀኗ በመሸከሟ ነቢያት አምልተው አስፍተው ልጄ ስሚ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ እሱ ውበትሽን ወዷልና ብለው ስነ ስጋዋን ጭምር ገልጠውላታል። በረከቷ ይደርብን።
ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ